ያክል የሚሰማቸው፣ ጭንቅላታቸው እጅግ በጣም ወደኋላ የቀረ አስተሳሰብ ያላቸው ድፍኖች አሉ። ከኔ ላይ ሳይሆን ከተለያዩ ቻናሎች ላይ comment በማነብ በመሄድ ሰዓት ካፊር እያላችሁ ትጠራላችሁ። ክርስቲያን ወይም ኦርቶዶክስ ካላችሁ ሃይማኖቶቹ የተቀየረ የተነካ ያክል የሚሰማችሁ፣ እንደ ዘረኝነት የበታችነት የሚሰማችሁ፣ የጨለማ አስተሳሰብ የምታስቡ፣ ኋላቀርነት የሚሰማችሁ፣ ድፍን አስተሳሰብ የምታስቡ ሙስሊሞች አላችሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድን የተከበራችሁ ውድ ኢትዮ ሜክሲኮ ውድ ቤተሰቦቼ እንዴት ናችሁ? እንደምን አላችሁ? እኔ በጣም ሰላም ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ስላገኟችሁ በጣም ደስ ብሎኛል። ቤተሰቦች ያልሆናችሁ ቤተሰቦች እንድትሆኑ በአክብሮት እጋብዛችኋለሁ። ቤተሰቦች የሆናችሁ ደግሞ እንኳን ደህና ቆያችሁ። ዛሬ በአንድ ርዕስ መጥቻለሁ። እንደ አጋጣሚ ባለፈው አንድ ቤት ገብቼ ነበረ። ልጅቷ subscribe ተደራርገናል፣ ቤተሰቦች ናትና ቤተሰቤ ናትና እንደ አጋጣሚ notification ኗ ስለደረሰኝ ገባሁኝ፣ አየሁት። አንድ ርዕስ ይዛ መታ ነበረ። ይህንንም ርዕስ ስነግራችሁ ምንድን ነው፣ ሙስሊሞች እኛ ክርስቲያኖች ካፊሮች ይሉናል፣ ካፊር ብለው ይጠሩናል ብላ አንዳንድ ቃላቶችን ተናግራ ነበር። እሺ፣ ምንድን ነው፣ እህታችን ቪዲዮ ስሰራ እንዳጋጣሚ notification መጥቶልኝ ቪዲዮን እያየሁኝ ነበረ፣ just እንደማንኛውም እንትን ተጠቃሚ ማለት ነው። እና እህታችን በሰዓቱ ርዕስ ይዛ መታ ነበረ። እንደ ርዕሱ እንዳጠቃላይ ስነግራችሁ የንዴት ቪዲዮ ነው የሰራችሁ፣ ማለት ተናዳ መጥፎ እይታን ወስዳ ነው። ምንድን ያለችው? ሙስሊሞች አብዛኛው ጊዜ እኛን ክርስቲያን ብሎ ሲጠሩን ወይም ኦርቶዶክስ ብለው ሲጠሩን የከፈሩ፣ I mean እምነታቸውን የቀየሩ ይመስላቸዋል፣ ከእምነታቸው የወጡ ይመስላቸዋል። እና comment ላይ የተለያዩ ቦታዎች ላይ አነባለው፣ ካፊር ብለው ይጠሩናል። ይሄ ካፊር የሚለው ደግሞ ሙስሊም ጎረቤት አለችኝ፣ እሷን ጠይቂያት የሰጠችኝ መልስ ብላ፣ እንግዲህ እውነት ጠይቃለች አልጠየቀችም፣ እውነት ጠይቀሻል አልጠየቅሽም፣ አንቺና ህሊናሽ ታውቂዋለሽ በመጀመሪያ ማለት ነው። ሁለተኛ ደግሞ እውነት ሙስሊም ጎረቤት አለችሽ የለችሽም አንቺም ራስሽን ታውቂዋለሽ። ምክንያቱም
ካፊሮች እያላችሁ መሳደብ፣ ካፊሮች እኔ ራሱ እስከ ቅርብ ድረስ አላቅም ነበረ። በብዛት በተለያዩ comment ኦች ላይ የሄድኩኝ ሳነብ ካፊር ካፊር የሚል ያለው። ከዛ ጎረቤትን ጠየቅኳት፣ ካፊር ማለት ምንድን ነው ስትለኝ ተረጎመችልኝ። እና ካፊር እናንተ እንደዚህ የወረደ ቃላት የምትናገሩ በቁርአናችሁ ይፈቀዳል እንደዚህ ብላችሁ ጥሩ ነው የሚለው ቁርአናችሁ? እስኪ ጥያቄ አለ እናንተ ለዛው፣ እኔ ሳላቅም በቁርአናችሁ ምን እንደሚመለስ ማለት ነው። እና ሙስሊም ገብታ
ማንኛውም ሙስሊም ቢጠየቅ ካፊር የሚለው ቃል ስድብ ነው ትችት ነው ወይ ብለሽ ብትጠይቂው አይደለም፣ ስድብም አይደለም ትችትም አይደለም። ካፊር የሚለው ቃል ከፈረ ወይም ደግሞ በአላህ ላይ ካደ ማለት ነው ትርጉሙ ማለት ነው። እና እናንተ እንዴት ነው እንደዛ ስትባሉ ንድድ የምትሉት? የእግር እሳት እንዴት ሊሆንባችሁ ይችላል? ካፊር ስትባሉ ለምን ትናደዳላችሁ? እንዳጠቃላይ ይሄ እኮ የሚያናድድ ቃል አይደለም፣ ትክክለኛ ትርጉሙን የተሰጣችሁ። ስለዚህ ትክክለኛ ትርጉም በተሰጣችሁ ነገር እንዴት ነው እናንተ የምትቆጩት? የእግር እሳት እንዴት ነው የሚሆንባችሁ? ካፊሮች ናችሁ። አዎ፣ ካፊር ማለት በአላህ የማያምን ማለት ነው። በአላህ ላይ የካደ ማለት ነው። አይ ካፊሮች አትበሉን፣ በአላህ እናምናለን፣ በመልእክተኛው ነብይነት እናምናለን፣ እንቀበላለን ካላችሁ ተቀበሉ፣ ስሙ ይጠፋል። ነገር ግን ካፊር የሚለው ቃል ስድብ አይደለም። ስድብ እስካልሆነ ድረስ እንዴት ነው እናንተ ካፊር ስትባሉ ንድድ የምትሉት? ለምን ትላላችሁ? ለምን ያናድዳችኋል? ይሄ እኮ ስድብ አይደለም፣ መጥፎ ቃል አይደለም። ስለዚህ መጥፎ ቃል ያልሆነን ነገር በአላህ አላመናችሁም፣ እናንተ በአላህ ላይ የማታምኑ ሆይ፣ እናንተ በአላህ ላይ የማታምኑ ብዬ ስጠራችሁ ልትናደዱ አይገባም። ምክንያቱም አታምኑም። አዎ አታምኑም። ስለዚህ በማታምኑበት ነገር ታምናላችሁ ብዬ እንድላችሁ ነው የምትፈልጉት? Please እንደው ይሄንን ቪዲዮ የምታዩ በተለይም ደግሞ ሙስሊም እህቶች፣ ወንድሞች ካፊር የሚለውን ቃል እንዶ ማለት ኡስታዞቹንም ቢሆኑ ይኖራል ብዬ አስባለሁ። ማለት እንደዚህ ደርሶች ካሉ ብትነግሯቸው፣ በተለያየ ካጠገባችሁ ባሉ እህት ክርስቲያን እህቶች ይጀምራል። ካፊር ማለት ስድብ አይደለም፣ ካፊር ማለት ትችት አይደለም፣ የንቀት ቃል አይደለም። ካፊር ማለት ይሄ ይሄ ነው ብላችሁ ብታስረዷቸው ማለት ነው። እኔ ይሄ ለእናንተ ነው መጋበዛቸው እና ብትነግሯቸው። አሁን እኛ እነሱ ካፊር ተብለው ሲጠሩ የሆነ በመጥፎ እይታ ነው የሚወስዱት፣ በመጥፎ እይታ ማለት ነው። እና ለምን እንደዛ ይሆናል? እና ኢትዮ ማራኪ የተናገረችው ነገር ሌላ ምንድን ነው? አብዛኛው ሙስሊሞች ለክርስቲያኖች ጥሩ እይታ የላቸውም ማለት ነው። እኔ በጣም የገረመኝ የደነቀኝ ነገር ማለት ነው። ስም ሁላ ጠርታለች፣ እከሌ እንደውም ሲሳደብ ነበረ እንደዚህ።
ሙስሊም የሆኑ በሙሉ እንዴት ወሎ የሚባል ቱብ ራሱ ሳይቀር ነው የሰደባት እሙን ማለት ነው። እንዴት
ነበረ ብላ አንዳንድ ላፊ ቃላቶችን ተናግረሻል። ማራኪ ትክክል አይደለም። ሲጀመር እኛ ካፊር ስንላችሁ በአላህ አታምኑም እያልናችሁ ነው። ነገር ግን እናንተ አህዛቦች አይደል እንደ የምትሉን፣ ከትልቅ መምህሮቻችሁ ጀምሮ እስከ ታች እስከ እናንተ ድረስ እስከ commentator ኦች መምህር የምትሏቸው ሁላ እነዚህ አህዛቦች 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 አይደል እንደ የምትሉን። ስለዚህ እኛ አህዛቦች ስትሉን አንድ ቀን ወተን ተናግረናችኋል? Even ራሱ comment ላይ የገቡ አንቺ ቤት አህዛቦች ሲሉን ነበረ። አህዛቦች፣ እኛ እኮ ስማችን እናንተ ዘንድ አህዛቦች ነን፣ ግን አንድ ቀን ወተን ለምን አህዛቦች ትሉናላችሁ ብለን ተናግረናችሁ አናቅም።
ስለዚህ እኛ ስላልተናገርናችሁ እናንተ በምን አይነት ሂሳብ ነው ወጥታችሁ ካፊሮች ትሉናላችሁ ምናምን ብላችሁ የእግር እሳት የሚሆንባችሁ? ያ ነገር ሊሆን አይገባም። ምክንያቱም እናንተ አህዛቦች ትሉናላችሁ። አህዛቦች እኛ እናንተ ዘንድ አህዛቦች ስለሆነን ማለት ነው። እና እንደዛ በምትባሉ ሰዓት ሊያናደዳችሁ አይገባም። አንዳንዴ ምንድን ነው የሚባለው? አንድ ሰው የሆነ ነገር ሲሆን የእጅህን ያገኘኸው ይባላል አይደለ? እናንተም የእጃችሁን ያገኛችሁት። Even እኛ ያልናችሁ ነገር ስድብ ባይሆንም ትችት ባይሆንም፣ እኔ አሁን ለምሳሌ እናንተ አህዛቦች ትላላችሁ። አንድ ቀን አህዛብ ማለት ምን ማለት ነው? ትርጉሙ ምንድን ነው? ስድብ ነው? ምርቃት ነው? እርግማን ነው? ጠይቄ አላውቅም፣ ማወቅም አልፈልግም። ምክንያቱም እኔ እኔነቴን ስለማውቅ ማለት ነው። እና እናንተ አህዛቦች ስትሉን ያልተናገርናችሁ ሰዎች እንዴት ነው ካፊሮች ብላችሁ ተናግራችሁናል ብላችሁ የምትሉት? እንደነገርኳችሁ ነው። ካፊር ማለት ስድብ አይደለም፣ ምንም አይደለም። በቃ በአላህ አታምኑ፣ በመልእክተኛውም አታምኑ። ስለዚህ ካፊሮች የከፈረ ማለት ነው። ይሄ ነው እንዳጠቃላይ። እንዴት እኛ ሙስሊም አልነበርንም? እንዴት ከፈርን? አንድ ሰው እኮ ከእስልምና ሲወጣ ነው ከፈረ የሚባለው ወይም በአላህ አያምን የሚባለው ልትሉ ትችላላችሁ። ሁላችንም ሙስሊሞች ነን። ከሙስሊሞቹ ውስጥ ግን የከፈሩ አሉ፣ በአላህ የማያምኑ አሉ። ያ ደግሞ እኔ እምነት ውስጥ መግባት አልፈልግም፣ ማብራራት አልፈልግም፣ መተንተን አልፈልግም። ነገር ግን ማራኪ ይሄንን ቪዲዮሽን ስላየውን just መልስ ልስጥሽ ብዬ ነው እንጂ ሁላችንም ሙስሊም ሆነን ነው የተፈጠርነው። ሙስሊም ሆነን ነው ከእናታችን ሆድ ውስጥ የወጣነው። ነገር ግን ከዛ በኋላ በመንገዱ ይሄዳል፣ በምናምን ይሄዳል፣ በምናምን ይሄዳል። So እኔ እዛ ውስጥ ገብቼ ማብራራት ምናምን አልፈልግም። ግን አስፈላጊ ከሆነ ግን live ላይ ገብተን የእውቀት መምህራኖች አሉ፣ እነሱ መጋበዝ እንችላለን። ሁላችንም በቻናላችን የእውቀት አባቶችን መጋበዝ እንችላለን። በተለይም ደግሞ የንጽጽር ላይ ያሉ መምህራኖችን መጋበዝ እንችላለን። Free ናቸው፣ ደስተኛ ናቸው። ኑ አስተምሩ ብንላቸው ማንኛውም ቤት ለመምጣት ፈቃደኛ ናቸው ማለት ነው። ስለዚህ እኔ እምነት ውስጥ መግባት አልፈልግም። ስለ እምነትም መጥፎ ቃል መናገር አልፈልግም። ምክንያቱም ሁሉም ሃይማኖቶች በተከታዮቻቸው ዘንድ የተከበሩ ናቸው ብዬ አምናለሁ። ያ ስለሆነ እምነቶች አከብራለሁ፣ ሁሉንም እምነት አከብራለሁ፣ ሁሉንም ማለት ነው። ነገር ግን ከዛ በተረፈ ግን ድንበር ጥሶ ለሚመጣው መልስ እንሰጣለን። እናንተ አህዛቦች ትሉናላችሁ፣ ካፊሮች ትባላላችሁ። አህዛብ የሚባሉ የምትሉት ምናልባት ስድብ ሊሆን ይችላል። የእሳት ናችሁ፣ የእንደዚህ ናችሁ ልትሉን ትችላላችሁ። I don't care፣ ምንም አያገባኝም። ነገር ግን ካፊር የሚባለው ቃል ግን ልነግራችሁ ስፈልግ ስድብም አይደለም፣ ትችትም አይደለም፣ ምንም አይደለም። በአላህ የማያምን ማለት ነው። ይሄንን ልብ እንድትሉ ፈልጋለሁ። ሌላ ደግሞ ከጨለማ ወደ ብርሃን መጣሽ እያሏችኋት ነበረ ለፋሲካ የሚል ነገር ተናግረሻል ማለት ነው። ከጨለማ ወደ ብርሃን መጣሽ ብላችሁ ትሏት ነበረ። እናንተም እኮ የኛ ሙስሊም commentator ኦች ከጨለማ ወደ ብርሃን መጣሽ ሲሏት እናንተም እኮ ነፍስሽን ይማሮ ስትሏት ነበር አይደል እንዴ? Comment ላይ እኮ እያነበብኩኝ ነበረ፣ ፌስቡክ ላይ በተለይ ነፍስሽን ይማሮ፣ ነፍስሽን ይማሮ። ሌ ፋሲካ እስልምና ስለተቀበለች ሞታለች ማለት ነው ወይስ እስልምና የእሳት ሃይማኖት ነው፣ የጀሃነም ሃይማኖት ነው? ወይስ በምን አይነት እይታ አይታችሁት ነው አንድ ሰው ወደ እስልምና ስለመጣ ነፍስሽን ይማሮ የምትሏት? ከእነው እንደ ሞተች የቆጠራችኋት በምን አይነት ሂሳብ ነው? ስለዚህ እናንተም ለምትናገሩት ነገር ሂሳብ አድርጉ። እናንተ ሲናገሯችሁ እንደሚያማችሁ ሁላ እኛንም ያመናል። Sense እናደርጋለን፣ ሰዎች ነን። እኛ ለምን እንደተናገራችሁ እንደተናገራችሁ ትያለሽ አይደል? እናንተም እኮ ትናገራላችሁ እኛ ከምንናገረው በላይ። ስለዚህ እኛ ጋም ተሳዳቢዎች አሉ፣ እናንተ ጋም ድብን ያሉ ተሳዳቢዎች አሉ። ይሄ የማልክደው ሀቅ ነው። ባለፈው እኔ ቪዲዮ ሰርቼ ተናግሬያለሁ። ሙስሊም ተሳዳቢ እህቶች እረፉ ብያለሁ ከራሴም ጀምሮ። ስለዚህ በፋሲካ መስለሟ የእኛም commentator ኦች እንደተናገሩት የእናንተም commentator ኦች ነፍስሽን ይማረው እያላችሁ comment ላይ ገብታችሁ ስትናገሩ ነበረ። አሁንም ማራኪ አንቺ ባለፈው በሰራሽው ቪዲዮ ላይ ገብተው የጻፉትን comment ኦች እያየሁኝ ነበረ። ረሱልን ሰለላሁ ዐለይሂ ወሰለም እሳቸውንም ሲሳደቡ ነበሩ። መሐመድ እንደዚህ ነው እንደዚህ ነው እያላችሁ commentator ኦች የምትሰጡ ባለጌ ወራዳ አንዳንድ ክርስቲያን ነን ባዮች የክርስትና እምነትን አሰዳቢ ልጆች አላችሁ። የአንቺ ቪዲዮ ላይ ገብቼ ማአት comment ኦችን አይቻለሁ፣ አንብቤያለሁ ስለ እምነት የሚሳደቡ። ስለዚህ አንድ ነገር ስትተቺ ከዛ ጀምረሽ ነው። እንኳን አደረሳችሁ እንባባላለን። የእናንተ ጊዜ እኛ እንላችኋለን፣ የእኛ ጊዜ አትሉንም። አልሽ መብቴ ነው። እኔ አሁን አንድ የክርስትና እምነት ተከታይ የሆነች ሴት እንኳን አደረሰች ትበለኝ፣ እኔ ከፈለግኩኝ እላታለሁ። ግን ለምን አላልሽኝም ብላ ቅር ልትሰኝ አይገባም። መብቴ ነው ማለት እሷን በግድ እኮ በይኝ አላልኳትም። ፈልጋ ስላለችኝ እኔ አላስገድዳትም ማለት ነው።
ስለዚህ እንደዛ ልላችሁ ነው። እናንተ አህዛቦች ትሎናላችሁ፣ እኛም ካፊሮች እንላችኋለን። ካፊር ማለት አሁን የምነግራችሁ የስድብ አይደለም፣ ትችት አይደለም፣ መጥፎ ቃል አይደለም። መግቢያ ላይ እንደተናገርኩት ነው። ስለዚህ እንደዛ ነው። እምነቴ እንዲከበር እምነትሽን አከብራለሁ። እምነቴን እንድታከብሪልኝ እምነትሽን እንዳከብርልሽ የኔም እምነት አክብሪ። ከላይ እስከታች ያላችሁ በተለይ ትልልቅ መምህራኖች አላችሁ፣ ለእስልምና ጥላቻ ያላችሁ። እኔ ምንም ሃይማኖተኛ አይደለሁም። እንደዚህ ማለት Detail እንደዚህ እንትን ያለ እምነት የለኝም፣ ግን የፈለገ ነገር ቢሆን በእምነቴ አልደራደርም። በእምነቴ ቀልድ የለም፣ ቀልድ የለም። ሁሉም ነገር ከእምነት በኋላ ነው። እነዚህ ብሄር፣ ዘር ምናምን፣ እናት አባት ምናምን ምናምን የተባሉት ሁሉ ከእምነት በኋላ ናቸው። ከእምነት የሚቀድም ነገር የለም። የፈለገ ዱርዬ ቢሆን፣ የፈለገ ማጅራት መቺ ቢሆን፣ የፈለገ ነገር ቢሆን፣ እብድ ቢሆን፣ ምን ቢሆን ምን ቢሆን በውስጡ ያለው እምነቱ ነው የሚታየው ማለት ነው። ስለዚህ አንድ ሰው ወጥቶ እንደፈለገ ስለተራገጠ፣ ወጥቶ እንደፈለገ ስለተናገረ፣ ወጥቶ የፈለገ ነገር ስላደረገ ለእምነቱ ቦታ የለውም ወይም እምነቱ ሲነካ ጸጥ ይላል ይደሰታል ማለት አይደለም። ማንም ሰው እምነቱ ሲነካበት አይወድም። እምነት ማለት በጣም sensitive ነገር ነው። ማንም ሰው እንደፈለገ መጥቶ የሚነካው የሚናገረው ነገር አይደለም። ስለዚህ ሁላችንም ለምናደርጋቸው፣ ለምንናገራቸው፣ ለምንወቅሳቸው ነገሮች በተለይ ከእምነት ጋር አያይዘን ቦታ እንትን ብለን መናገር የለብንም። እኔ እምነቴን ስትናገርብኝ ዝም አልልሽም፣ ወጥቼ ልክ ልኳ ነው መነግራት። ስለዚህ በእምነት መመጣት የለብንም፣ መነካት የለበትም። ያ ነገር በጣም ከባድ ነገር ነው ልላችሁ ነው የምፈልገው። I hope ይሄ ቪዲዮ ለማራኪ ለኢትዮ ማራኪ ይደርሳል ብዬ ተስፋ አደርጋለሁ። እንግዲህ ጨርሻለሁ። ለዛሬ ይሄ ነበረ። ስለነበረን ቆይታ በጣም አመሰግናለሁ። በዚህ ቪዲዮ እያስቀየምኳችሁ ሰዎች ካላችሁ፣ ወንድሞች ካላችሁ በጣም ይቅርታ ጠይቃለሁ። ይህንን ይመስላል።
ለቻናል አዲስ ከሆናችሁ subscribe አድርጉ። የምለቃቸውን ቪዲዮዎች like፣ share፣ subscribe በማድረግ እንድትተባበሩ በአክብሮት እጋብዛለሁ። Bye bye።